ሰላም ጤና ይስጥልን፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላም ብለናል። ውድ የቻናላችን ቤተሰቦች ከትንሽ ጊዜ መጥፋት በኋላ ተመልሰን መጥተናል። የጠፋንበትን ጊዜ ይቅርታ እየጠየቅን ዛሬ ስለ አስገራሚው ፌጦ አስገራሚ ነገር እንነግራችኋለን። ከነዛ በፊት ግን አንድ ነገር እናስቸግራችሁ። ቪዲዮን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ ስለ ውበት፣ ስለ ጤና የምንወያይበት ቻናል ነው። Subscribe ብታደርጉ ታተርፉበታላችሁ። ዛሬ እንግዲህ ለእናንተ ይጠቅማል ብለን ያሰብነውን የፌጦ አስደናቂ የጤና ጥቅሞችን ይዘን መጥተናል። በይበልጥ ዘመን መለወጫ ጊዜ ወይም በእንቁጣጣሽ ላይ በፍትፍት ማልከን ወይም በፍትፍት መልኩ አድርገን የምንወስደው ፌጦ በየዕለቱ ከገበታችን ባናርቅ ምን አይነት የጤና ጥቅሞችን እናገኛለን? ፌጦ ሳይንስ ያረጋገጣቸውን ካንሰርን ጨምሮ የደም ቅባት ወይም ኮሌስትሮል እና የደም ግፊት በሽታዎችን በመቀነስ ረገድ አንቱታን አትርፏል። ቀጥሎ የምንነግራችሁ ሳይንስ የፌጦ ጥቅሞች እነዚህ ናቸው ብሎ በምርምር በጥናት ያገኛቸውን አስገራሚ ጥቅሞችን እንነግራችኋለን። ከዛ ውስጥ የመጀመሪያው የመተንፈሻ አካል እክልን መፍትሄ ይሰጣል። የመተንፈሻ አካል እክል ወይም ችግር ስንል ምን ማለታችን ነው? ለምሳሌ ጉንፋን፣ አስም፣ ሳል፣ ራስ ምታት፣ የጉሮሮ ቁስለት ካስቸገሮት 2 ማንኪያ ፌጦ ፈጨት አድርገው ከማር ጋር በመለወስ ይዋጡት። ውጤቱን እዛው ራሱ አረጋግጠው ያመሰግኑናል። ማር ስንል ግን እዚህ ጋር ሊታወቅ የሚገባው ንጹህ ማር መሆን አለበት። ፌጦና ማር አብረው ሲገናኙ እጅግ በጣም አስገራሚ ጥቅም ይሰጠናል። ሌላኛው የፌጦ ጥቅም በብረት ማነስ ምክንያት የሚከሰተውን አኒሚያ የተሰኘ በሽታን ለማቆም ይረዳል። ከፍተኛ የብረት ማዕድን የያዘው ፌጦ በአንጀት ውስጥ በመቀላቀል ወዲያውኑ ወደ ስራ ስለሚገባና በደም ውስጥ ስለሚሰራጭ የሄሞግሎቢን መጠንን ይጨምራል። ይሄ የብረት ማነስ ችግርን በአጭር ጊዜ ይቀርፋል ማለት ነው። ስለዚህ በብረት ማነስ ችግር ወይም አኔሚያ ለሚሰቃይ ሰው ፌጦ እጅግ በጣም ከፍተኛ መፍትሄ ይሰጣል። በፀሐይ የተቃጠለ ቆዳ፣ የተቆጣ ቆዳ፣ የደረቀ ቆዳ፣ የተጨማደደ ቆዳ ካሉት ምንም ሀሳብ አይግባውት። የተፈጨ ፌጦ ከማር ጋር ቀላቅለው ይቀቡት። ችግሩን ወዲያውኑ ያባሩታል። ለምሳሌ የደረቀ ፊት ካላችሁ፣ ረጅም ጊዜ ፀሐይ ላይ ውላችሁ ቆዳችሁ ከተቆጣ ወይም የፊታችሁ ከተጨማደደ ፌጦና ማር ለውሶን ተቀብቶ ከደቂቃዎች በኋላ መታጠብ ለፊታችሁ አስገራሚ ገጸ በረከት ይዞ ይመጣል። የተፈለቀቀ ጥቅ ይመስላሉ። ሞክሩት፣ ያመሰግኑናል። ሌላኛው ፌጦ ለአንጀትና ለሆድ ዕቃ ሕክምና ተመራጭ ነው። ከድሮ ጊዜ ፌጦን ለአንጀትና ለሆድ ዕቃ ሕክምና ሲጠቀሙበት ቆይተዋል። ለምሳሌ ለተቅማጥ፣ ለሆድ ድርቀት፣ ለምግብ ያለመንሸራሸር ወይም ያለመፈጨት ችግር ሁነኛ መፍትሄ ሆኗል። ፌጦ ፍትፍቱን መውሰድ ለእነዚህ ችግሮች ከፍተኛ መፍትሄ ያመጣል። በይበልጥ በሆድ ድርቀት እየተሳቃያችሁ ላላችሁ ሰዎች ምንም ሳትበሉ ሆዳችሁ የሚነፋ ከሆነ፣ ምግብ ከበላችሁ በኋላ ምግብ ቶሎ የማይንሸራሸር ከሆነ ምን አደከማችሁ? ፌጦ ካለ ሁሉም መፍትሄ አለ። ፌጦን ፈጨት አርገው በውሃ አርገው ፍትፍቱን ሰርተው በእንጀራ ይውሰዱት። ውጤቱን ሳዩ እኛን ያመሰግኑናል። ጠቃሚ ያልሆኑ ወይም የተለያዩ አሲዶችን ማለትም ጠቃሚ ከምንላቸውና ጠቃሚ ካልሆኑ አሲዶች መካከል ጠቃሚ ከሚባሉት አሲዶች አንዱ fatty acid፣ omega 3 አሲድ፣ ሌሎችንም አሲድ በውስጡ ይዟል። እነዚህም አሲድ ደም ግፊት ይቀንሳል፣ የተፈጥሮ በሽታ መከላከል አቅምን ያጠናክራል፣ የስኳር መጠንን ይቀንሳል፣ ለአእምሮ ለልብ ጤና ከመጠን በላይ ጥቅም ይሰጣል። ጭንቀት፣ ድባቴ ካለ ያስወግዳል፣ መነቃቃትን ይሰራል፣ ለነርቭ ጤና ከፍተኛ ጥቅም ይሰጣል። ስለዚህ ፌጦ እነዚህ ሁላ ጠቃሚ ነገሮች በውስጡ ስለያዘ ለሚከሰትብን ችግር እንደ መፍትሄ ብንጠቀም እጅግ በጣም ጠቃሚ ነው። በይበልጥ መጨናነቅ፣ ድባቴ ካለን ፌጦን ወሰድ አድርገን በአዲስ መንፈስ አዲስ ሁነን መታደስ እንችላለን። ደም ግፊትም ስኳርም ካለ እነዚህም በሽታዎች መፍትሄ ለማምጣት ፌጦ ሁነኛ መፍትሄ ሆኖ ያገለግለናል። ጸረ ብግነትና ቫይታሚን ኢን ስለያዘ በአየር በኬሚካል ሳቢያ የሚከሰቱትን የመተንፈሻ አካል የካንሰር አይነቶችን ህዋሶችን ውድመትን በመከላከል የካንሰር ሴሎችን እንዳይስፋፉ፣ እንዳያድጉ በማድረግ በከፍተኛ ሁኔታ ይከላከላል። ከዛም በተጨማሪ ያለ እድሜ ማርጀትን ይከላከላል። ያለ እድሜ ማርጀት ስንል ካለ ጊዜ የፊት መሸብሸብ፣ የፊት ቆዳ መኮማተርን የመሳሰሉትን በከፍተኛ ሁኔታ ይከላከላል። የወር አበባ ዑደትን ያስተካክላል። እንዲሁም ለምታጠባ እናት የጡት ወተት ይጨምራል። መጥፎ የሰውነት ጠረንን ከማስወገድ በተጨማሪ የፀጉርን መነቃቀል ያቆማል፣ ያድናል፣ ፀጉርን ያበዛል። መጥፎ የሰውነት ጠረን ካለባችሁ፣ ላብላብ እያላችሁ ከተቸገራችሁ ፌጦን በመጠቀም ላብላብ ሽታን ማጥፋት ይቻላል። ለምታጠባ እናት ደግሞ የጡት ወተት መጠኗን ለማብዛት ይጠቅማታል። የአይን ጤናን ያሻሽላል። በይበልጥ ከእድሜ ጋር ተያይዞ የሚመጣውን የአይን ሞራ ግርዶሽን ለማከም ለትልቅ ሰውም ለወጣትም የጠራ አይን እንዲኖረን በከፍተኛ ሁኔታ ፌጦ ይሰራል። ውድ የቻናላችን ቤተሰቦች፣ በዛሬ ቪዲዮአችን ላይ ስለ ፌጦ አስደናቂ የጤና ጥቅሞች ነግረናቸዋል። ከእናንተ የሚጠበቀው ቪዲዮዎቻችንን like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።